ሰላም ክቡራን የቪዲዮአችን ተከታታዮች፣ በዚህ የ tutorial ክፍል የምናየው MS Project ወይም Microsoft Project ን ይሆናል። በባለፈው ክፍል task ኦችን መዝግበን ወይም ደግሞ task ኦችን አስገብተን MS Project ኣችን ላይ እንዴት link ማድረግ እንደምንችል፣ እንዲሁም ደግሞ project information ኣችንን እንዴት ማስገባት እንደምንችል፣ project calendar እንዴት መፍጠር እንደምንችል አይተን ነበር ያቆምነው። ከዛ ቀጥለን ወደሚቀጥለው ክፍል የምንሄድ ይሆናል። So ከዛ በፊት ግን ለቻናላችን አዲስ የሆናችሁ subscribe የሚለውን button በመጫን እንዲሁም ደግሞ የደውል ምልክቱን ተጭናችሁ all የሚለውን በመጫን አዳዲስ ቪዲዮዎች ቶሎ ቶሎ እንዲደርሳችሁ አድርጉ። በተጨማሪም like እና share አድርጉ። ጥያቄ ካላችሁ comment box ላይ አስቀምጡ። So ወደ ፕሮጀክታችን ወይም ደግሞ ወደ ትምህርታችን ስንሄድ MS Project ኤን በባለፈው የሰራንበትን MS Project ከፍቼዋለሁ። እዚህ ላይ ለማስታወስ ያክል link ስናደርግ ነበር። ለምሳሌ እነኚህን link ብናደርጋቸው ወይም ደግሞ አጠቃላይ earthwork፣ formwork ምናምን ብለን ለየብቻ ከላይ ከላይ define አድርገነው ነበር። Earthwork ሳያልቅ formwork፣ formwork ሳያልቅ bar bender ማያልቅ ከሆነ፣ እርስ በርሳቸው ግንኙነት ካላቸው ወይም አንዱ ሲያልቅ አንዱ የሚጀምር ከሆነ ወይም ደግሞ start to finish ሊሆን ይችላል፣ finish to start ባለፈው describe አድርገነው ነበር። ያላያችሁ ልጆች ወደ ያለፉት part ኦች በመሄድ refer ማድረግ ይኖርባችኋል። ለምሳሌ ሁለት ሶስቱን select አድርጌ እዚህ ጋር መጥቼ link ሳረገው ልክ እንደምታዩት ያስተካክልልኛል ማለት ነው። ይሄ ሲያልቅ ይሄ ይጀምራል፣ ይሄ ሲያልቅ ደግሞ ይሄ ይጀምራል፣ ይሄም ሲያልቅ ይሄ ይጀምራል እንደማለት ነው። ይሄን አይተን ነበር። So በዚህኛው ክፍል ደግሞ የምናየው resource ይሆናል ወይም ደግሞ ስራዎች resource ወይም ስራዎችን የሚሰራቸው አካል ይኖራል፣ which is resource ነው። So resource ላይ ለመሄድ እዛው task ላይ እንዳለን Gantt chart ላይ ሄደን resource sheet ላይ መሄድ እንችላለን። እንዲሁም view ላይ ሄደን resource sheet የምትለዋን መንካት የምንችል ይሆናል። ወይም ደግሞ እዚህ ጋር መተን እዚህ ጋር የተለያዩ button ኦች አሉ። እዚህ ጋር መተን resource sheet ኣችንን መጠቀም የምንችል ይሆናል ማለት ነው። So እዚህ ላይ መጥቼ resource sheet የምትለዋን ብትነኩ ወደ resource sheet ኣችሁ ነው የሚወስዳችሁ። እዚህ ጋር እንደምታዩት resource name አለ፣ type፣ material፣ initials፣ group እያለ ይሄዳል። ለምሳሌ resource ሶስት አይነት resource type ኦች አሉ። Material resource አለ፣ work resource እና cost resource አለ። Usually ብዙ ጊዜ ያለን work resource እና material resource ብዙ ጊዜ ይደጋገማል። በተለይ work resource in terms of time ወይም የሚፈጅብን ጊዜያችንን ለመግለጽ in terms of work በጣም በብዛት resource ላይ ያለን፣ እንዲሁም material አለን። Cost ደግሞ በብዛት የማይገኝ ግን ሁሌም ባይሆን ወይም በብዛት የማይገኝ ግን አለ። So እነሱን የምናይ ይሆናል። ለምሳሌ ቀለል አድርገን ለምሳሌ አንድ resource እዚህ ጋር ብናስቀምጥ ለምሳሌ bar bender አለን ወይም ደግሞ ብረት የሚሰራው ሰውዬ አለን። ስለዚህ bar bender ብዬ ብጽፍ bar bender ስለው by default ራሱ ሶፍትዌሩ type ኡን work ያደርገዋል። ያው bar bender ሰዎች ናቸው፣ እነዚህ ሰዎች ናቸው የሚሰሩት። ለምሳሌ አንድ ሰው በቀን 8 ሰዓት የሚሰራ ከሆነ ያ ሰውዬ አጠቃላይ ስራው የሚፈጀው 40 ሰዓት ከሆነ በቀን 8 ሰዓት ከሰራ ያ ሰውዬ ለመጨረስ 5 ቀን ይፈጅበታል እንደማለት ነው። ስለዚህ እዚህ ጋር bar bender እንለዋለን። Work ኣችን ስራችን work ነው። ያው bar bender type ኡ ወይም resource type ኣችን work ነው። Maximum unit ኣችን 100% ይላል። 100% ነው ማለት ይሄ bar bender ኣችን ሙሉ ጊዜውን እዚህ ስራ ላይ ያውላል ማለት ነው። ሙሉ 100% ኡን እዚህ ስራ ላይ ያውላል ማለት ነው። ለምሳሌ በ resource ጊዜ ለምሳሌ እዚህ ጋር bar bending አለ። ለምሳሌ Gantt chart ላይ ብንሄድ ለምሳሌ እዚህ ጋር bar bender work አለ። ይሄ ብረታ ብረት ስራዎችን የሚሰራልን ለምሳሌ ይሄ አሁን የሰራነው resource ኣችን bar bender የሚባለው ሰውዬ ነው። በእኩል ቀን ሁለት ስራዎችን መስራት አይችልም። So አሁን ምንድን ነው የምናደርገው? ለምሳሌ task ላይ እንሂድና resource sheet ኣችን ላይ እንሂድ። ስለዚህ ይሄ bar bender የሚባለው ሰው ወይም ብቻ group ሊሆን ይችላል or labor ሊሆን ይችላል። ብቻ ብረቱን የሚሰራልን ሰዎች በቀን 8 ሰዓት ከሰሩ አጠቃላይ ስራው 60 ሰዓት ቢፈጅ ከሆነ አንድ ሰው 8 ሰዓት የሚሰራ ከሆነ ስታካፍሉት 10 ቀን ይሆናል። ግን ደግሞ ሁለት ሰው ብታደርጉት ደግሞ 5 ቀን ይሆናል። ልክ እንደዛ እያለ ነው የሚሄደው። ስለዚህ ለአሁኑ ለምሳሌ maximum 100% ይላል። እዚህ ጋር 200% ብዬ ብጽፍ ምንድን ነው የሚሆነው? ልክ ቅድም እንዳልኩት relation ኑ እንደዚህ ይሆናል። 40 ሰዓት or 80 ሰዓት የሚፈጅ ከሆነ ስራው አንድ ሰው በቀን 8 ሰዓት ሲሰራ 80 ሲካፈል ለስምንት 10 ሰዓት ይፈጃል ማለት ነው። ግን አሁን እዚህ 200% አረኩት ማለት ሁለት ሰዎች እንደማድረግ ማለት ነው። ስለዚህ ሁለት ሰዎች እንደማለት በቀን 16 ሰዓት ይሰራል እንደማለት ነው። 16 ሰዓት ከተሰራ 80 ሰዓት ሲካፈል 16 ሰዓት 5 ቀን ይፈጃል እንደማለት ነው። ልክ እንደዛ አድርገን ይህንን መረዳት መቻል ይኖርብናል ማለት ነው። ሌላው standard rate አለ፣ overtime rate አለ። ያው ይህንን ማስገባት ትችላላችሁ። ለምሳሌ ያው እንትኑ ስራው manpower ነው። Group ላይ ሄዳችሁ ከፈለጋችሁ እዚህ ጋር describe ማድረግ ትችላላችሁ። Manpower ብላችሁ ያው በሰው በሰው የሚሰራ ስለሆነ manpower ማድረግ ትችላላችሁ። እዚህ ጋር ይህንን ከፈለጋችሁ manpower ብለን መጻፍ እንችላለን ማለት ነው። እዚህ ጋር እንዳለው ማስፋት ትችላላችሁ። Manpower ነው። So manpower ብለን ካስገባን በኋላ እዚህ initial ብሎ B ይላል። B ማለት ሁሌም የፊደሎቹን እዚህ ጋር የ resource name ኡን የመጀመሪያ ፊደል ነው እዚህ ጋር የሚያስመጣው የሚያስቀምጥልን ማለት ነው። ሌላው standard rate ኣችን ለምሳሌ manpower ኣችን ቅድም እንዳለው 200% ነው ያደረግነው፣ ሙሉ 200% ወይም ደግሞ manpower ኣችን ሁለት እንደማለት ነው። ለምሳሌ እኔ ሰባት ላድርገው ወይም 700% ላድርገው። ሌላው 700% ካረኩ በኋላ ምን ይጠይቀናል? ያው ዶላር ወይም ደግሞ standard rate ኡ ነው። ይህንን ለምሳሌ እኔ standard rate ኣችንን 31 ብር ከ25 ላድርገው። 31 ብር ከ25 ሳንቲም per hour ነው ይሄ። እዚህ ጋር ዶላር የሚለውን ምልክት መቀየር እንችላለን። 31 ብር ከ25 per hour ነው። እቺ ዶላር ምልክት ነች። ወደኛ ብር ማድረግ እንችላለን። ብር ማድረግ ከፈለግን እዚህ ፋይል ላይ ሄዳችሁ option የምትለዋን ትጫናላችሁ። Option ላይ display የምትለዋን ትጫኑና እዚህ ጋር እንደምታዩት USD ነው የሚለው። ቀስቱን ከፍታችሁ ETB የሚል አለ ወይም Ethiopian ብር ማለት ነው። ስለዚህ እዚህ ጋር መታችሁ ETB የሚል ትፈልጋላችሁ። ቻት ETB Ethiopian ብር እንደማለት ነው። ስለዚህ ETB ካረጋችሁ በኋላ okay ስታደርጉት እንደምታዩት ብር ይሆናል። 31 ብር ከ25 per hour ይሆናል ማለት ነው። ሌላው resource ላይ በጣም አሪፉ ነገር base ነው። ስታንዳርድ ይላል። Base ማለት calendar system ኣችን standard ነው ይላል። ለምሳሌ አንዳንዴ ምን ይሆናል፣ ይሄ bar bender ለምሳሌ ባሩን የሚሰሩልን ሰዎች ቀኑን ሙሉ ላይገኙ ይችላሉ። ወይም ደግሞ part time የሚሰራ ሰው ሊሆን ይችላል። Or የተለያዩ አካላቶች ብቻ ሙሉ ቀን ወይም ደግሞ ሌሎቹ እንደሚሰሩት ላይሆን ይችላል የሚሰሩት። ለምሳሌ አንዳንድ ሰው ጠዋት ገብቶ እስከ ማታም ሊሰራ ይችላል። አንዳንዱ ደግሞ የተወሰኑ ሰዓታት ወይም በሰዓታት ሌላ ስራ ካለው እናንተ ጋር መጥቶ የሚሰራው በትንሽ ሰዓት ሊሆን ይችላል፣ ወይም night shift ሊሆን ይችላል። ስለዚህ የተለያየ calendar system ኣችንን እዚህ ጋር እየመጣን መቀየር እንችላለን። ካልሆነ እዚህ ውስጥ ከሌሉ ደግሞ የራሳችንን ስታንዳርድ መስራት እንችላለን። ለምሳሌ እኛ የራሳችን ስታንዳርድ የነበረው my standard ብለን ነበር የሰራነው። ስለዚህ my standard የምትለዋን እናበራታለን። ይሄ bar bender ነው። ሌላ ብንጨምር የተወሰነ ለማየት ያክል ለምሳሌ ለመጨመር ለምሳሌ aggregate የሚያስፈልገን ከሆነ እዚህ ጋር መጥቼ aggregate እላለሁ። ይሄ aggregate ኣችን ወይም ደግሞ ልክ ይሄ aggregate work ነው material ነው የሚለውን መጠየቅ መቻል አለብን መጀመሪያ። ወይም ደግሞ type ኣችን ወይም resource type ኣችን ምንድን ነው? ይሄ work ሳይሆን aggregate እቃ ነው፣ which is material ነው። ስለዚህ aggregate ኣችን resource type ኡ material ነው ማለት ነው። ስለዚህ እዚህ ጋር መተን በቀላሉ resource type ኣችንን material እንላለን። እዚህ ጋር ቅድም እንዳልኳችሁ በ A ስለሚጀምር እዚህ ጋር initial ኣችን A ነው የሚሆነው። ስለዚህ aggregate ኣችን material ነው type ኡ። እንደገና እዚህም ጋር መተን ከፈለግን group ላይ material ብለን መጻፍ እንችላለን። Material ብለን መጻፍ የምንችል ይሆናል። ይሄ material ደግሞ maximum unit የለውም። ምክንያቱም material እንደ ሰው ልክ በ work አይደለም የሚገለጸው፣ በእቃ ነው የሚገለጸው፣ በ material ነው። ስለዚህ ለምሳሌ እዚህ ጋር መጥቼ standard rate ኤ 500 ብር ከሆነ 500 ብር እላለሁ ማለት ነው። ስለዚህ work ነው overtime ሊኖረው የሚችለው እንጂ material overtime አይኖረውም። ይህንንም ማወቅ መቻል አለባችሁ። ምክንያቱም material እቃችን overtime ይሰራል የሚባል ነገር የለም። ሰው ነው overtime ሊሰራ የሚችለው። ስለዚህ plus work ስላልሆነ ይሄ aggregate calendar ወይም የራሱን የሆነ የ calendar system መጠቀም አይችልም ማለት ነው። ስለዚህ ይህን ማየት ያስፈልጋል። ሌላው ለምሳሌ አንድ ብንጨምር፣ ለምሳሌ cost material ብንጨምር፣ ለምሳሌ እንበልና ለምሳሌ ጋዝ ሊሆን ይችላል ወይም ደግሞ transportation expense ሊሆን ይችላል። ይሄ ለምሳሌ ብዙ site ቢኖረን በየ site ኡ ሄደን check የምናደርግ ከሆነ ይሄ transportation ብር አለው ወይም ደግሞ company ው ለእኛ ለምንዞርበት transportation expense መቻል ይኖርበታል። ለምሳሌ fuel ም ሊሆን ይችላል። መኪና ካለው ድርጅቱ fuel expense ም ሊሆን ይችላል ወይም የነዳጅ expense ም ሊሆን ይችላል። So type ኣችን work ሳይሆን የሚሆነው ይሄ cost ይሆናል ማለት ነው። Cost ነው የሚሆነው። ስለዚህ እዚህ ጋር ካያችሁት ብራችንን ማስገባት አንችልም። በ cost ጊዜ ብር ማስገባት የምንችለው assign ካደረግናቸው በኋላ ነው። ወይም ደግሞ ለአንድ ስራ assign ካደረግነው በኋላ cost ኣችንን ማስገባት እንችላለን ማለት ነው። So በአጠቃላይ resource ኣችንን ስንመለከት resource ኣችን ሶስት አይነት resource type አለን። Work አለን፣ material እና cost አለን። Work የሚባለው የምንጠቅሰው resource in terms of work የሚገለጽ ከሆነ ወይም ደግሞ ይህን ያህል ጊዜ ይህንን ስራ ለመጨረስ ይህን ያህል ጊዜ ይፈጃል የምንል ከሆነ in terms of work ነው ማለት ነው እየገለጽን ያለ ነው። ስለዚህ resource type ኣችን work ይሆናል ማለት ነው። Material ከሆነ ደግሞ፣ material resource ደግሞ ከሆነ የምንጠቀመው የሰው ወይም manpower ሳይሆን ወይም in terms of work መግለጽ የማንችላቸው ነገሮች ለምሳሌ እቃ ከሆኑ፣ ለምሳሌ ቅድም እንዳልኩት ብዙ አይነት material type ኦች አሉ። ለምሳሌ aggregate ሊሆን ይችላል፣ ሴራሚክ ሊሆን ይችላል፣ or በጣም በጣም ብዙ አይነት material type ኦች አሉ። ለምሳሌ የምንጠቀመው stone ከሆነ ወይም ድንጋይ ከሆነ፣ ድንጋይ የምንጠቀም ከሆነ፣ ሲሚንቶ ከሆነ፣ ቅድም እንዳልኩት ሴራሚክ ከሆነ፣ የተለያዩ material type ኦችን የምንጠቀም ከሆነ resource type ኣችን material ይሆናል ማለት ነው። ሌላው cost የምንለው ደግሞ expense ኦች ከሆኑ in terms of ብር የምንገልጻቸው fuel ሊሆን ይችላል፣ ጋዝ ሊሆን ይችላል፣ transportation expense ሊሆን ይችላል። ብቻ in terms of ብር የምንገልጻቸው ነገሮች ደግሞ ወይም in terms of material ወይም in terms of work የማንገልጻቸው ከሆነ cost ይሆናል ወይም resource type ኣችን cost ይሆናል ማለት ነው። So cost ሲሆን ግን standard rate ኣችንን እዚህ ውስጥ አናስገባም ማለት ነው። So standard rate ኣችን ወይም ደግሞ ብራችን expense ሲሆን vary ሊያደርግ ስለሚችል እዚህ ላይ standard rate አናስገባም። So resource ኣችንን assign ካረግን በኋላ ነው cost ኣችንን ማስገባት የምንችለው ማለት ነው። ስለዚህ በቀጣይ ክፍል የምናየው እዚህ ጋር የሰራናቸውን resource ኦች እንዴት አድርገን ነው ለ task ኦቻችን assign ማድረግ የምንችለው የሚለውን እናያለን። ወይም ደግሞ resource assign የሚባለው እናያለን። ስለዚህ ጥያቄ ካላችሁ comment box ላይ አስቀምጡ፣ like share አድርጉ። እንዲሁም ለቻናላችን አዲስ የሆናችሁ subscribe የሚለውን button በመጫን እንዲሁም ደውል ምልክቷን ተጭናችሁ all በሉት። አዳዲስ ቪዲዮች ቶሎ ቶሎ እንዲደርሳችሁ like share አድርጉ። Bye bye ቻው።